ለምሳሌ ሰሞኑን በግድ በተለይ በኦሮሚያ በኃይል ወታደራዊ ምልመላ ይካሄዳል፣ እየተካሄደም ነው። ግድ የግዳጅ ወደ ጦር ሜዳ የሚባል በየ6 ወሩ ይካሄዳል። ኦሮሚያ ውስጥ በየ6 ወር የድርጅት ጽህፈት ቤት document አዘጋጅቶ ለወረዳ አመራሮች ትዕዛዝ ይሰጣል። በየ6 ወር። I think ሌሎቹ ክልሎችም ተመሳሳይ ነገር አለ ብዬ ገምታለሁ። ለምን? በኦሮሚያን በቅርበት ስለምከታተል ነው። እኔ እዛ በነበርኩ ጊዜም የተወሰኑ እቅዶችን ስለማውቅ ይቀለኛል ስለ ኦሮሚያ ማውራት። በአማራ ክልልም በደቡብም በሌሎቹ ክልሎችም ተመሳሳይ እንደሆነ መገመት ቀላል ነው። እና በየ6 ወር ወረራ ይካሄዳል። በየቀበሌዎቹ ላይ ወረራ ይካሄዳል። ወረራው ምንድን ነው? ወጣቶችን ማደን፣ ከመንገድ ላይ መያዝ፣ ከትምህርት ቤት ሲመለሱ መያዝ፣ ከገበያ መያዝ፣ ከዛ ወደ ጦር ማሰልጠኛ ማስገባት፣ ከዛ ወደ ጦር መላክ። ይሄ በየ6 ወር ኦሮሚያ ላይ እርግጠኛ ሁኜ የምናገረው ነው። ኦሮሚያ ላይ ይካሄዳል በየ6 ወሩ። አሁን ሰሞኑን ሌላ 6 ወር ጨርሶ ስለ እንትን ስላለ ወረራ እየተካሄደ ነው። በሁሉም ቀበሌዎቹ ላይ እያደኑ ነው። ወጣት የሚመስል ሰው ከመንገድ ላይ ይታፈናል፣ ወደ ጦር ማሰልጠኛ ይላካል። ከዛ በኋላ የሚያሰለጥኑት ደግሞ የሚያሳዝን ነው፣ የሚያሳዝን ነው። ለአገር ሳይሆን ለግለሰብ ወታደር ተደርጎ ነው የሚያሰለጥነው። ከዛ ከሰለጠኑ በኋላ ወይ ወደ ትግራይ ወይ ወደ አማራ ክልል ወይ ወደ ኦሮሚያ ክልል ይላካሉ፣ ወይ ወደ አፋር ክልል ይላካሉ። ከዛም እዛ ይሞታሉ። ስለዚህ ለምን? አብይ በአደባባይ ስራ አጥ ወጣቶች ኢትዮጵያ ውስጥ ስለበዙ ለ20 ዓመታት ጦርነትን ማካሄድ እንችላለን፣ ቀላል ነው። በአንድ በተወሰነ ወራት ውስጥ ሚሊዮን ወታደር ማምረት ማሰልጠን ቀላል ነው ለኔ ብሎ እንዳወራ እያደረገም ነው። ያው የኢትዮጵያ ውስጥ ብርሃኑ ነጋ ትምህርት ቤቶችን ይዘጋል። ብርሃኑ ጁላ ደግሞ ማሰልጠኛዎችን ይከፍታል። ሁለቱም ብርሃኑዎች የአብይ አገልጋይ የሆኑ ብርሃኑዎች ወጣቶችን ለመከላከያ ያስረክባል። ያኛው ብርሃኑ ጁላ ደግሞ obviously በአብይ ትዕዛዝ ወጣቶችን በሰፊው እያሰለጠነ የህዝብ ቅነሳው እቅድን ያሳካል፣ እያሳካም ነው። ስለዚህ ይሄንን ብዙ ብዙ ጊዜን አልፈጅም። ለምን? በሚዲያ ላይም ስለምታውቁት በየጊዜውም ሪፖርት ይደረጋል። ይሄ ብዙ ወጣቶች ስላሉን ለ20 ዓመታት በሚሊዮን እያሰለጠን ጦርነቶቹን ማካሄድ ስለምንችል ስላለ አብይ እያደረገም ነው። ያንን ብዙዎቻችን ስለምናውቅ እኔ ወደሚቀጥለው case ልሂድ፣ ልሻገር። አራተኛው case ትንሽ ወደኋላ መለስ ማለት እና አብይ የኦሮሚያ የኦህዴድ ድርጅት ጽህፈት ቤት በነበረበት ጊዜ ሲያስብ የነበረው፣ ሲናገር የነበረው ነገር ነው ማነሳ። በዛን ጊዜ አንድ እንግዲህ በተለያየ ጊዜ ያነሳል አብይ። በድርጅት ጽህፈት ቤት ኃላፊ በነበረበት ጊዜ ምንድን ነው አንድ ጊዜ የሰማሁት፣ አስቡት፣ በዛን ጊዜ አመጾቹ አላለቁም። ኦሮሚያ ውስጥ አመፅ ነበር፣ አማራ ክልል ውስጥ አመፅ ነበር። እና አብይ በዛን ጊዜ አመፁን ብዙ አይደግፍም። ወደ መጀመሪያ አካባቢ አመፁን ብዙ አይደግፍም። ለምን እንደሆነ አላቅም። የሆነ ጊዜ ግን ይገለበጣል። ግን ወደ መጀመሪያ ምን አለ? ከዚህ ከኢትዮጵያ ሕዝብ 20 ሚሊዮን ብትጨርስ የቀረውን ይዘህ አገሪቷን ማሻገር ትችላለህ ብሎ አንድ ቀን አውርቷል። ይህንን እኔ ከሰማሁ በኋላ ብዙ ሰውን ጠይቄያለሁ፣ አመራሮችን። ምን ማለት ነው? ከኢትዮጵያ ሕዝብ 20 ሚሊዮን ቢያልቅ የቀረውን ይዘህ ትሻገራለህ ማለት ምን ማለት ነው? አብይ እንደዛ ስል ምን ማለት ነው? ምን ይሄ እኮ በየቦታው ያወራል። 20 ሚሊዮን ከጨረሰ በኋላ ምን አይነት ህዝብ ነው፣ ወዴት እንደሚያሻግር ባናቅም አብይ ያወራል ብሎ ብዙ አመራሮችን ጠይቄያለሁ። እና አንድ ቀን በሱ መኪና ስንሄድ፣ አብይ ነው የሚነዳ፣ ወደ ኢሊሊ ሆቴል እየሄደ ነበር አስታውሳለሁ። እኔና ደረጀ ገረፋት ሁሉ ኋላ ወንበር ላይ ቁጭ ብለናል። አብይ ክላሽ ይዞ ይነዳል፣ እየነዳ ያወራል። እና ምንድን ነው ያለ? በዛን ጊዜ የኦህዴድ ጽህፈት ቤት ኃላፊ ነበር። እነ ግርማ ብሩን ቀጥሬ ያለው፣ ግርማ ብሩ ከአሜሪካ መጥቶ ኢሊሊ እየጠበቀኝ ነው ምናምን አለን። ከዛ ወደዛ እየሄደ እኛ ደግሞ እሱ ጋር መተን ከዛ እስከዛ ድረስ ልሸኛችሁ ምናምን አለ። እስከ ኢሊሊ ድረስ ይዞን ሄደ። በመሀል ሲያወራ ወደ ስቴዲየም አካባቢ ስናልፍ ምንድን ነው ያለ? እኔ እኮ ኢትዮጵያን እገዛለሁ፣ I mean ኢትዮጵያን እገዛለሁ፣ ከዚህ ታያላችሁ፣ እኔ ኢትዮጵያን አላስተዳድርም፣ ጠቅላይ ሚኒስትር ምናምን ምናምን አልሆንም፣ ኢትዮጵያን ቀጥቅጬ እገዛለሁ አለ። እገዛለሁ አለ። አላስተዳድርም፣ እንደዚህ እንደ ጠቅላይ ሚኒስቴር ኃይለማርያም፣ ጠቅላይ ሚኒስቴር መለስ ዜናዊ ምናምን እንደዛ አይነት አስተዳደር የለም ኢትዮጵያ ውስጥ። እኔ 4 ኪሎ ከገባው ኢትዮጵያን እገዛለሁ ነው፣ እገዛለሁ፣ መግዛት ቃሉን ይህንን ተጠቅሞ እኔ በዛን ጊዜ ምንም እንደዚህ okay፣ ያው ከኦሮሚያ ሰው ጠቅላይ ሚኒስቴር ሆኖ አያውቅም። እገዛለሁ ስል ያው በዛን ጊዜ መግዛትና ማስተዳደር ራሱ ብዙም ልዩነት ላይኖራቸው ይችላል ብዬ ብዙም ጥያቄ አልሆነብኝም እና አልጠየቅኩም። በኋላ ነው የገባኝ። በኋላ ትዝ ስለኝ እንደዚህ ይሄ ኢትዮጵያን እገዛለሁ እንጂ አላስተዳድርም ብሎ ሲያወራን እንዴ በዛን ጊዜ ምን ሆነን ነው፣ ምን ሆኜ ነው፣ መጠየቅ ነበረብኝ ብዬ ራሴን። እንግዲህ በዛን ጊዜ የፈለገ ሰው መጥቶ ህወሓትን ቢያሸንፍ፣ ኢህአዴግን አሸንፎ ቤተመንግስት ቢገባ በቃ ማንም ጥያቄ አታነሳም፣ ጥያቄ አታነሳም። በዛን ሰዓት አብይ እንደዚህ ተገልብጦ ኢትዮጵያን እንደዚህ ጦርነት አውጆበት የህዝብ ቅነሳ ብሎ እንደዚህ ያደርጋል ብዬ እኔ አልገመትኩም። በዛን ጊዜ ማን ነው የገመተው? ሁሉም ሰው እኮ በዛን ሰዓት አብይን ስንደግፍ ነበር። የተወሰኑ ሰዎች ናቸው የተቃወሙት። እና በዛን ጊዜ አብይ ይህንን ቃል ሲጠቀም እኔ ብዙም የሚጎዳ ቃል ሁኜ አልወሰድኩም። በኋላ ግን አደገኛ እንደሆነ ገባኝ። እና በዛን ጊዜ 20 ሚሊዮን ህዝብ ብንጨርስ ሌላውን ይዘ አገሪቷን እናሻግራለን ብሎ ሲያምን ይናገራል በየቦታ ደግሞ። ይሄ ምን ማለት ነው?
ምን ማለት ነው? ስለዚህ አሁን በየቦታው በየ6 ወሩ ወጣቶችን አድነው በጉልበት አፍኖ ወደ ጦር ሜዳ የሚወስደው አብይ በእቅድ ነው። አንዴ ለሱም እንዲመች ኢትዮጵያን ለመግዛት የህዝብ ቅነሳ ላይም ተጠምደዋል። ለዛም ይሆን ስራ እየሰራ ነው። ለምሳሌ በትግራይ ጦርነት I think በየ6 ወር ሳይሆን በዛን ጊዜ የትግራይ ጦርነት ጊዜ በየ3 ወሩ መሰለኝ busy ነበር ቀበሌዎቹ። እንዳውም ኮታ ተመድቦ አስታውሳለሁ። በየቀበሌ ስድስት ስድስት ወጣት አዋጡ ተብሎ፣ ስድስት ስድስት ሰው አዋጡ ተብሎ አንድ ሚሊሻ እንደው አጣው ሲባል ልጅን ስተባለ ልጁን የሰጠ ሚሊሻ አለ ኦሮሚያ ውስጥ። ኮታ በየቀበሌው ኮታ ተሰጥቶ በዛ መሰረት ህፃናትን ሰብሰብ አድርጎ ወደ ትግራይ ጦርነት ተልኳል በዛን ጊዜ።